ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት ዓለም ዳርቻ እያልኩ ዛሬም እንደተለመደ በሌላ ቪዲዮ መጥቻለሁ። ዛሬም የመጣሁት ቪዲዮ ዜማዬና አቤልዬ በምንድነው ሁኔታ የጠፉልን? ፍትህ ፍትህ፣ ድምጻችን ይሰማ እንላለን። ድምጻችን ይሰማ፣ እኛ ቶሎ ቶሎ ይልቀቁልን እያል እነሱ ደግሞ ጥፍት በቃ ከማር የወጣ እቃ እየሆኑብን ነው ማለት ነው። እና ለምንድን ነው ይሄን ያክል የሚጠፉብን? ይልቀቁልን እያልን እላችኋለሁ ቤተሰብ። ያው ዜማዬና ቤልስ ሊገናኙ ሲሆኑ ነው በባልታወቀ ሰው እንደታገተች እናውቃለን። ግን ዜማዬ ከታገተች በኋላ ደግሞ ሁሉም ነገር እንደ ደስ እንደማይል ብዙ ነገር ተናግረናል ማለት ነው ከዚህም በፊት። እና ዜማዬ አሁን ደግሞ ያው በታገተችበት አሁንም እስካሁንም ድረስ አልተፈታችም ይመስለኛል። እነሱም ደግሞ ጠፉ ማለት ነው ባልታወቀ መንገድ። ያ ጀዝባው ማለት ነው አሁንም እየተከታተላቸው ነው ያለው። እሱ ነው እንደዚህ የሚያነገው ማለት ነው። ምንሼ ነው ያ ነገር። ያዳ ደግሞ እያስታውሰ ይገኛል ማለት ነው። እና በደንብ ያስታውሳል ብዬ ተስፋ አለኝ ያዳ ማለት ነው። ያ የሚሰራን ሴራውን የእሱ ሴራ ሲታወቅበት ያው በመሀል ይቀራል ማለት ነው። የሰው ልጅ ሴራው ነው፣ የእሱ ሴራ ነው እየተሴራ ያለው ማለት ነው። ይሄ ነገር ሁሉም የሆነው በሱ ሴራ ነው ማለት ነው ቤተሰብ። እና ቤቴን እስኪ like share እያደረጋችሁ አበረታቱን ቤተሰብ። የና ዜማዬ ደግሞ ቪዲዮዎቹ እንዲለቀቁልን እንፈልጋለን ማለት ነው። ሁላችንም ለምንድን ነው ማይለቁን? እኛ በእነሱ ፍቅር ተንገብግበን ሞት ነው ማለት ነው። ተንገበገብን። ኧረ ምንሼ ናችሁ ምንሼ ነው አለ ያገሬ ሰው። ስለዚህ ምንድነው ምንሼ ናችሁ? ምን እየሆናችሁ ነው ማለት ነው። እና እኛ በእናንታችሁ ፍቅር እንደዚህ ሆነን እናንታችሁ ደግሞ ለምንድን ነው በጊዜ ማትለቁልን እላችኋለሁ ቤተሰብ። እና እስኪ ቤተንም ጣል ጣል አድርጋችኋል። እስኪ like share እያደረጋችሁ አበረታቱ ማለት ነው። እና በጣም ያሳዝናል። ባልታወቀ ሰው ነው የታገተችው ታፍና ማለት ነው። ይሄ ሴራ ደግሞ የማን ይመስላል ቤተሰብ? የማን ይመስላችኋል? እኔ ያ ተንከሲስ ነው እንደዚህ ያደረገ ነው ብዬ ነው ማስበው። ምክንያቱም እያንቀራቀራፋ የነበረ እንደዚህ ሆኖ እሱ ሊስትሮ ጠራጊ ከኔ የተሻለ አፍቅሯት ሆነ ከኔ የተሻለ ሆኖት ወይ ብሎ እያሽቃበጠ ነበር ማለት ነው ቤተሰብ። ስለዚህ ይህንን ሴራውን ያ ሴራ እሱን ይመስለኛል ማለት ነው። ዜማዬ ባልታወቀች ሰው እንደዚህ መታፈኗ በጣም ያሳዝናል። አሁንም ደግሞ ያለችበት ሁኔታ መጥተው ያሳውቁናል፣ ይሰራሉ ብለን ብንጠብቅ እነሱ ምንም የሚሰሩልን ነገር የለም ማለት ነው። ለምንድን ነው ቤተሰብ እላችኋለሁ። ቤተሰብ በእነሱ ፍቅር እኛ እንደዚህ በቃ ማበዴ ነው እንዴ፣ ማበዴ ነው እንዴ፣ ጨርቄን ጥዬ አላለም። እነዚህ ቲክቶክ ላይ ያሉ ማለት ነው። አንዳንዴ የመዳም ቅመሞች ስራ ብዥ ስላን አይምሯችን ማጸዳዳ ቲክቶክ ሆኖ ማያመጡት ነገር የለም ወይ ዘንድሮ አለ እና ስለዚህ እንደዚህ ማድረግ የለባችሁም። ዜማዬ ትፈታልን? ያስጠላል። ዜማዬ መታገቷ ምንድን ነው? ባልታወቀ ሰው ታግታ በቃ ቤታቸው ቀዝቅዝ አለ ማለት ነው። ስንት audience ነው የሚጠብቃችሁ? በጣም እንደዚህ ተወዳጅነት audience ላይ አድርጋችሁ እናንታችሁ ደግሞ መጥፋታችሁ ምንሼ ናችሁ ማለት ነው። እና ዜማዬ ነገ ተነገ ወዲያ ትመጣለች፣ አብሮ ይመጣሉ፣ ይለቃሉ እያን እኛ እንጠብቃለን። ግን እነሱ ያው እዛም ናቸው። አዲስ ነገር የተለቀቀው ነገር ምንም የለም እላችኋለሁ ቤተሰብ። እንድለቀቅልን ፊት ፍትህ ፍትህ ድምጻችን ይሰማ። እንደነሽማ ድምጻችን ይሰማ እላችኋለሁ ቤተሰብ። እናንታችሁስ ምን ትላላችሁ? እኔ ድምጻችን ይሰማ ነው የምለው። አይ ድምጻችን እየተሰማ ስላልሆነ ድምጻችን በደንብ ይሰማ፣ ማሰማት አለብን። እነሱም እኛን ማክበር አለባቸው። Audience የሚፈልገው ሰዓት መልቀቅ አለባቸው ማለት ነው። እኛን በፍቅር እንደዚህ ልባችን ሰርቀው እንትን መሆን የለባቸውም። እነሱ መጥፋት የለባቸውም ማለት ነው። እኛን እኮ ልባችን ነው የተሰረቀው ማለት ነው ቤተሰብ። ስለዚህ የዛሬ ቪዲዮ ይህን ይመስላል። እስኪ ዜማዬና አቤል ለምንድን ነው የጠፉት? ያስቀራቸውስ ጉዳይ ምንድን ነው ትላላችሁ? እስኪ ወዳጅ የሆናችሁ share like እያደረጋችሁ ቤተሰብ በመሆን ሁሌም የሚለቀው ቪዲዮ እንዲደርሳችሁ አድርጉ። ደግሞ ሀሳብ አስተያየታችሁን እያስቀመጣችሁ ማለት ነው። ስለዚህ ይሄ ሴራ የማሴራ ይመስላችኋል ማለት ነው። ይሄ ያው ተንክሲ እሱ ነው መቼም እሱና አቤልና ዜማዬ ሊገናኙ ስለማይፈልግ ማለት ነው። እና ደስታቸው ራሱ አጣጥሞ ሳይጨርሱ ነው ባልታወቀ ሰው የታገተችው ማለት ነው። ይሄ ጥሩ ነው አሁን። ስለዚህ ይሄን ነገር ደግሞ እኔ ማንም አይመጣም አቤል ያደረገው ነው ብዬ ነው ማስበው። ምክንያቱም ያዳ ነው ይሄንን ሁሉ ወስደው ማለት ነው። መጀመሪያም ላስጥላቸው ብሎ ነበር። ለምንድን ነው የሚያስጠሏቸው? ተበዳይ እኔ ነኝ። አንተ ደግሞ ምን ቤት ነው? አንተ ትክክለኛ አይምሮ ላይ አስብ። ምን እያሰብክ ነው? አይ እሱንማ ነገር እኔ በትክክል እደርስበታለሁ። ትክክል ያልሆነ ነገር አለ ይመስለኛል ይላል ማለት ነው። እሱ ያወጣ ወደ ራሱ ተመልሷል ማለት ነው አላችኋለሁ ቤተሰብ ወደ ራሱ እየተመለሰ ነው፣ እያሰበም ነው፣ እየተዘጋባ ይመስለኛል። እሱ ደግሞ ሁሉን ነገር ማወቅ ከጀመረ በቃ ነገሩ አለቀ ማለት ነው። እየተስተካከለ ይመጣል ማለት ነው። ነገሮቹ እንደዚህ ውስብስብ ሆኖ ግራ አያስገቡም ማለት ነው። እሱ ነገሮችን ጠንቅቆ ካወቀ በቃ ዋናው ነገሮችን ጠንቅቆ ማወቅ ነው። ጠንቅቆ ለይቶ ካወቀማ ኸላስ ምንም የሚያስፈልግ ነገር የለም ማለት ነው። ዜማዬ ባልታወቀ ሰው እንደዚህ ታግታ የት እንደደረሰችም የት እንደሆነችም ምን እንደሆነችም መጥተው ራሱ አላስታወቁንም። ይሄ አሁን አግባግማ ቤተሰብ አግባብ ነው እየሰሩት ያሉት ነገር። እዚህ ጋ audience ይጠብቃቸዋል፣ ሌላ ነው። እነሱ ደግሞ ሌላ ዓለም ውስጥ ገብተው ሳይመልሱ ሲቀሩ በጣም ይከብዳል ማለት ነው ቤተሰብ እና።
ቻሎ ቤተሰቦቼ like share እያረጋችሁ ቤተሰብ አሁኑ ዜማዬና አቤል ለምንድን ነው የቀሩት? ድምጻችን ይሰማ፣ ድምጻችን በጣም ይሰማና ይምጡ። ምን ነው እንላለን። ቤተሰብ ምን ትላላችሁ እናንታችሁ? ቶሎ ቶሎ ደግሞ እንዲለቀቅልን እያወራን ነበር፣ ግን ያወራነው ድምጻችን እየተሰማ አይደለም እላችኋለሁ። ቤተሰብ ድምጻችን አሁን ይሰማልን ነው ምላችሁ። ድምጻችን ይሰማ እንዳልነው ሰዓት ይለቀቅልን። በ2 ቀን በ3 ቀን አንዴ። እነሱ አሁንማ በቃ በሳምንት አንዴ ነው እየለቀቁልን አይደለም። ምንድን ነው እላችኋለሁ ቤተሰብ። ለማንኛውም እንጠብቃለን፣ የት እንደደረሰችው እናያለን አብረን ማለት ነው። መቼም አብረን ማየታችን አይቀርም። የት እንደደረሰችም ምን እንደገጠማትም እናያለን። እሷ ደግሞ እንደዚህ ታግቶ መቅራት no no፣ አያስፈልግም፣ አያስፈልግም፣ አያስፈልግም እላችኋለሁ ቤተሰብ። የምወዳችሁ የማከብራችሁ ውድ ቤተሰቦቻችን ሁሌም አብሮነታችሁ እንዳይለይ እላለሁ። መለየት የለበትም። አብሮነታችሁ ይቆይ አብሮ ለከኛ እናችኋለሁ ቤተሰቦች። እና አቤልና ያዳ ደግሞ ያለውን ነገር ፈተው አውቀው ቢያውቁ ኖሮ ነው በቀላል እዚህ ተንከሲስ የሚያልቅበት ማለት ነው። ለሱ ነገራቶች እንዲያውቅ ማድረግ ነው በቃ አላችኋለሁ ቤተሰቦቼ፣ የምወዳችሁ የማከብራችሁ እናት ሀገራችንን ኢትዮጵያ ሰላሟን፣ ፍቅሯን፣ አንድነቷን ያብዛልን። ሁሌም እንደምለው ሀገራችንን ኢትዮጵያ ሰላምን፣ ፍቅር፣ አንድነትን ያብዛልን። ዋናው ነገር ለሰው ልጅ ሰላም ነው። ዋናው ነገር ፍቅር ነው እላችኋለሁ ቤተሰብ። Like share እያደረጋችሁ ቤተሰብ።